በእያንዳንዱ ጉዞ ውስጥ ልትቋቋሙት የማይቻል፣ ረጅም ጊዜ የሚወስድ፣ ከፊት ያለውን ስታስቡ ተስፋ የሌለው ሩቅ የሚመስሉበት ወቅቶች አሉ። በረከታችሁ ሲቀርብ ከሚሰማችሁ የተስፋ ድምፅ ይልቅ የጥርጣሬ ሹክሹክታ ከፍ ብሎ የሚጮህበት ቦታ በዚያን ጊዜ ላይ ነው። አሁን እየተሰማ ያለው ህመም፣ የተዘጉ በሮች፣ መንፈሳዊ ጥቃቶች እና ጥልቅ ብቸኝነት በእግዚአብሔር መረሳት ሳይሆን ለበረከት የተቃረብክበት ምልክት ነው። በረከቶች ከመምጣታቸው በፊት እግዚአብሔር በአዲስ መልክ ይቀርጸናል። ልባችንን ያጠነክረዋል፣ እምነታችንን ያጠነክረዋል እና የማይጠቅሙንን ይቆርጥልናል። የእሱ እንቅስቃሴ ምቹ ሆኖ ላይሰማችሁ ይችላል። ነገር ግን ይህ 11ኛው ሰዓት እንደሆነ ነው የሚያሳውቅ። እስኪ አንድ የተዘራ ዘርን አስብ። በጨለማ ውስጥ ያለ፣ በአፈር የተቀበረ፣ ለማያስተውል ልብ ሞት ይመስለዋል፣ ለዘሩ ግን እድገት ነው። በተመሳሳይ መንገድ ያላችሁበት ትግል እንደ ፍጻሜ ሊሰማችሁ ይችላል፣ ነገር ግን በእግዚአብሔር እጅ የነገሩ መጀመሪያ ነው። ዛሬ በረከቶችን እንድትቀበሉ የሚያዘጋጃችሁ እግዚአብሔር በስራ ላይ መሆኑን የሚያሳዩ ስድስት ኃይለኛ ምልክቶችን እናያለን። እሱ አስቀድሞ እንቅስቃሴ ጀምሯል። ብቻ እስከ መጨረሻ ቆዩ፣ በእውነት ትማሩበታላችሁ። 1. ተስፋ መቁረጥ ይሰማችኋል። እግዚአብሔር ለበረከት እያዘጋጀ እንደሆነ ከሚያሳዩ ምልክቶች አንዱ ተስፋ መቁረጥ ሲሰማ ነው። ጥንካሬን አጥተዋል፣ ተስፋ ተሟጧል። ጠላት የሽንፈትን፣ የተስፋ መቁረጥንና ጥርጣሬን ውሸቶችን በመጨረሻ ኃይሉ እንደዚህ ባለ ጊዜያት ያሰማሃል። ምክንያቱም የሚመጣውን ያውቃልና። ወደ ጫፍ በተጠጋ መጠን አቀበቱ እየጨመረ ይሄዳል። በመንፈሳዊ ሕይወት ውስጥም ይህ መርህ ይሰራል። የመከራችሁ ብዛት ብዙውን ጊዜ የበረከቶቻችሁን ቅርበት ያሳያል። ይህ ለእግዚአብሔር ሕዝብ አዲስ አይደለም። ኢዮብ ፍጹም ምሳሌ ነው። በአስጨናቂ የሕይወት ምዕራፍ ቤተሰቡን፣ ጤናውንና መተዳደሪያውን አጥቷል። ሁሉም ነገር በቅጽበት ወደ ተስፋ ማጣት አቅንቷል። ኢዮብ ግን እግዚአብሔርን ለመሳደብ ፈቃደኛ ባለመሆኑ ጸንቶ ነበረ። ታሪኩም በተስፋ መቁረጥ አላበቃም፣ በተሃድሶ ተጠናቀቀ እንጂ። ኢዮብ 42:10 ላይ ጌታ ያጣውን እጥፍ አድርጎ እንደሰጠው ይነግረናል። ዋናው ነገር በችሎቱ መካከል ተስፋ አለመቁረጥ ነበር። ኢየሱስ በጌተሰማኒ ፊት ለፊት ያለውን ነገር እያወቀ ጭንቀት ገጥሞት ነበረ። ብትፈቅድ ይህች ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ሉቃስ 22:42። ኢየሱስ ሊጠብቀው የሚችለውን መከራ ቢያውቅም ተስፋ አልቆረጠም። የድካም ስሜት ተሰማ ማለት ወድቀሃል ሳይሆን ሰው ነህ ማለት እንጂ። እግዚአብሔር ያዘጋጀውን በረከቶች ስለሚያውቅ ጠላት እንድትቆሙ ሊያሳምናችሁ ይፈልጋል። ተስፋ መቁረጥ ሲሰማ እግዚአብሔርን ተደገፍ፣ ጸልይ፣ አምልክ እና በተስፋ ቃሉ ራስህን ሙላ። ኃይል እንዳለቀ ሊሰማ ይችላል፣ ነገር ግን እግዚአብሔር አለ፣ ገና አላለቀም። ፈተናው ከታማኝነታችሁ ማዶ ያለውን በረከት እንዳያስነጥቃችሁ። 2. እግዚአብሔር ጠላቶችን ይገልጣል። ሌላው የማይካድ ምልክት እግዚአብሔር ለበረከቱ ሲያዘጋጅ ጠላቶችህን መግለጽ ሲጀምር ነው። ይህ የምትፈልገው ጊዜ ላይ ላይሆን ይችላል። የምታምናቸው፣ የምትወዳቸው ሰዎች ለአንተ እውነተኛ ፍቅር በልባቸው ውስጥ አለመኖሩ ማወቅ በጣም ያማል። ነገር ግን እግዚአብሔር ብዙውን ጊዜ ድብቅ ክፋትን ያጋልጣል። ምክንያቱም በሕይወታችሁ ሊለቃቸው ነው ያለውን በረከቶች በአስመሳዮች እንዲበዘበዙ ስለማይፈቅድ። ኢየሱስ መከራውን ታግሶ በድል ከመነሳቱ በፊት እግዚአብሔር ሁለት ክህደትን ገልጧል። በመጨረሻ እራት ላይ ኢየሱስ ከቅርብ ደቀ መዛሙርቱ አንዱ የሆነው ይሁዳ አሳልፎ እንደሚሰጠውና ከመካከላቸው በጣም ችኩል የሆነው ጴጥሮስ እንደሚክደው ተናግሯል። ሉቃስ 22 ከ21 እስከ 34ን ይመልከቱ። እነዚህ ጊዜያት ኢየሱስን ተስፋ ለማስቆረጥ ሳይሆን ወደፊት ለሚጠብቀው ነገር ለማዘጋጀት ነበሩ። የይሁዳ ክህደትና የጴጥሮስ ክህደት በጣም አሳማሚና በመጥፎ ጊዜ ላይ ቢሆንም፣ ነገር ግን እነሱ ለክርስቶስ የመጨረሻ ድል ያበቁት የሂደቱ አካል ነበሩ። እውነታው ይሄ ነው። በሕይወታችሁ ውስጥ ያሉ ሁሉም ሰዎች ከእናንተ ጋር ወደ ቀጣዩ የበረከት ዘመን እንዲያልፉ የታሰቡ አይደሉም። አንዳንድ ሰዎች ቅናትን፣ ቂምን ወይም ራስ ወዳድነትን አጥብቀው ይይዛሉ እና እግዚአብሔር እናንተን ለመጠበቅ እነዚህን ተጽዕኖዎችን ያስወግዳል። ወደ እናንተ የተዘረጋ እጅ ሁሉ ሊያነሳችሁ ሳይሆን ወደ ታችም ለመገፍተር የተዘረጋ ሊሆን ይችላል። የጠላቶች መገለጥ በእናንተ ላይ የመገለል ስሜትን ሊፈጥር ይችላል። ነገር ግን የዝግጅቱ ወሳኝ አካል ነው። የማታስተውሉትን እግዚአብሔር ያያልና። በዙሪያ ያሉትን ሰዎች ልብ አይቶ ለአንተ የማይበጁትን ሰዎች በማስወገድ መንገድህን ያጸዳል፣ ምንም ያህል የሚያሰቃይ ቢሆንም። እነዚህ ጊዜያት ለእድገት እንጂ ለጉዳት አይደሉም። ይህንን እውነት በመጽሐፍ ቅዱስ ውስጥም እናያለን። ዮሴፍ በግብፅ ከመሾሙ በፊት የገዛ ወንድሞቹ ከድተው ለባርነት ሸጡት። ለጉዳት የፈለጉትን እግዚአብሔር ለበጎ ተጠቀመ። እግዚአብሔር ዮሴፍን ወደ ታላቁ ሹመት እንዲያልፍ ወንድሞቹ ክፋታቸውን እንዲገልጡ ፈቀደ። ስለዚህ በወዳጅ ተብዮች እየተካዱ ከሆነ ተስፋ አይቁረጡ። መዝሙር 23:5 ላይ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባ፣ ጽዋም የተረፈ ነው ይለናል። 3. መንፈሳዊ ጦርነቶች እየጠነከሩ ይመጣሉ። በረከታችሁ እንደቀረበ ግልጽ ማሳያ መንገድ ጦርነት ሲጨምር ነው። ወደ እግዚአብሔር እቅድ በተጠጋ መጠን ጠላት አንተን ለማስቆም ይዋጋል። እነዚህ ጥቃቶች ካልተጠበቁ ቦታዎች፣ ከቤተሰብ፣ ከጓደኞች እንዲሁም ከራስ ሐሳብም ሊመጡ ይችላሉ። ግን ተስፋ አትቁረጡ። ጦርነት የውድቀት ማረጋገጫ አይደለም፣ በትክክለኛ መንገድ ውስጥ እየተራመዳችሁ ስለመሆኑ እንጂ። የኢዮብ ታሪክ ለዚህ እውነት ጠንካራ ምሳሌ ነው። በኢዮብ 1:8-12 ላይ ሰይጣን የኢዮብን እምነት እንዲፈትን ተፈቀደለት። ኢዮብ ከባድ ኪሳራ አጋጥሞታል። ቤተሰቡ፣ ጤናውን፣ ሀብቱ ጠፍቷል። ውጊያውም ያልተቋረጠ ነበር። የኢዮብ ሚስት እንኳን አምላክን እንዲሳደብና ተስፋ እንዲቆርጥ ገፋችው። ኢዮብ ግን እምነቱን ለመተው ፈቃደኛ ባለመሆኑ ጸንቶ ቆመ። ውጤቱስ ምን ነበር? እግዚአብሔር ኢዮብን ያጣውን ሁሉ መለሰለት፣ በእጥፍም ባረከው። ትምህርቱ ይኸውላችሁ፣ ሁሌም መንፈሳዊ ጦርነት ከትልቁ በረከት ይቀድማል። ጠላት በበረከት አፋፍ ላይ ሲያየ የእግዚአብሔርን ቸርነት እንድትጠራጠር ጦሮቹን ሁሉ ያሰማራል። በጣም ኃይለኛው ነፋስ ኃያላን የሆኑትን ዛፎች ይፈትናሉ። እናም ግን ያረጁ ቅጠላቱ ሲራገፉ ሌላው ተቋቁሞ እንደነበር ይቆማል። የሚደርስብህ ጥቃት አንተን ለመስበር የተነደፈ አይደለም፣ ለማጠናከር እንጂ። ኢየሱስ እንኳን ድሉን ከማግኘቱ በፊት የተፋፋመ መንፈሳዊ ጦርነት ገጥሞታል። በምድረ በዳ ሰይጣን ደጋግሞ ፈትኖታል። ነገር ግን ኢየሱስ በእግዚአብሔር ቃል ላይ ቆሞ አሸንፎታል። መንፈሳዊ ውጊያ በሕይወታችሁ በበረታ ጊዜ ኤፌሶን 6:12 መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር እንዲሁም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ በሚለው ቃል ተሞሉ። ጸንታችሁ እንድትቆሙ እግዚአብሔር የጦርን ትጥቅ አስታጥቋችኋል፣ በእምነት በጽድቅና በቃሉ። አውሎ ነፋሱ ለዘላለም አይቆይም። የጠላት ጥቃቶች ከእግዚአብሔር ተስፎች ጋር አይወዳደሩም። 4. በእግዚአብሔር ቤት ደክመሃል። ሌላው እግዚአብሔር ለበረከት እያዘጋጀ መሆኑን የሚያሳይ ምልክት ለቤቱ የነበራችሁ የድካማችሁ ማስረጃ ነው። በደግነት ወንጌልን በማካፈል ወይም የተቸገሩትን በመርዳት ጊዜያችሁን፣ ጉልበታችሁንና ልባችሁን እግዚአብሔርን ለማገልገል ካፈሰሳችሁ በኋላ የሚረሳ አምላክ የለንም። ድካማችሁ በከንቱ አይደለም፣ በእርሱ ፍጹም ጊዜ ታማኝነታችሁን ይክሳል። መጽሐፍ ቅዱስ ግልጽ ነው። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። ቆላስያስ 3:23-24። የጸለያችሁት እያንዳንዱ ጸሎት፣ ያካፈላችሁት ቃልና የልግስና የማስተባበር ሥራ ሁሉ በእግዚአብሔር ፊት ጥልቅ ቦታ አለው። በዚህ መንገድ አስቡት። ገበሬ በእምነት ዘር ይዘራል። ያፈሰሰው ጥረት ውሎ አድሮ ፍሬ እንደሚያፈራ በማመን ያጠጣል፣ ከአረምና ከተባይ ይጠብቃል።
ዘርን በዓላማ ስትዘራ መከሩ ሁል ጊዜ ወደ አንተ ይመለሳል። በእግዚአብሔር መንግሥትም ሁኔታው ተመሳሳይ ነው። እናንተ ያደረጋችሁት ድካም በአፋጣኝ ውጤት ላያመጣ ይችላል፣ ነገር ግን ጊዜው ፍጹም ነው። ይህንን መርህ በመጽሐፍ ቅዱስ ውስጥም እናያለን። ከነዚህ ውስጥ በትንሹ ስታገለግል እግዚአብሔርን እያገለገልክ ነው። ምሳሌ 19:17 ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ያንተን አገልግሎት ማንም ባይመለከት እግዚአብሔር ያያል። በረከቶቹ ሁል ጊዜ ከምንገምተው በላይ ናቸው። የጴጥሮስ ታሪክን ተመልከት። ደከመኝ ሰለቸኝ ሳይል ሌሊቱን ሙሉ ዓሣ ለማጥመድ ታገለ። ኢየሱስ ግን መረቡን አንድ ጊዜ እንዲጥል ሲነግረው ጴጥሮስ ታዘዘ። እናም መረቦቹ ሞልተዋል። ከእምነቱና ከጽናቱ ከጠበቀው በላይ የሆነ በረከትን አግኝቷል። 5. እግዚአብሔር በሮችን ይዘጋብሃል። በእግዚአብሔር የዝግጅት ሂደት ውስጥ ለመለየት በጣም አስቸጋሪ ከሆኑ ምልክቶች አንዱ በሮች ሲዘጉ ማየት ነው። እድሎች ሲጠፉ፣ ግንኙነቶች ሲቋረጡ ወይም እቅዶች ሲወድቁ መመልከት ያማል። በዚህ ጊዜ እንደ ውድቀት ሊሰማ ይችላል፣ ግን እግዚአብሔር የተሻለ ነገር አለኝ፣ መንገዱም ይሄ ነው እያለክ ነው። እንቅፋት የሚመስለው ነገር ለበለጠ መለኮታዊ በረከት ዝግጅት ነው። ይህ እውነት በቅዱሳት መጽሐፍ ውስጥ በግልጽ ይታያል። በሐዋርያት ሥራ 16 6-10 ላይ ጳውሎስን አስቡ። እሱና ጓደኞቹ ወንጌልን ለማዳረስ ሲጓዙ መንፈስ ቅዱስ ወደ ተወሰኑ ክልሎች እንዳይገቡ ከልክሏቸዋል። በመጀመሪያ ይህ ውድቀት ሊመስል ይችላል፣ ግን እግዚአብሔር የተሻለ ዕቅድ ነበረው። ትልልቆቹ ስጦታዎች ብዙውን ጊዜ ምላሽ በታጣላቸው ጸሎቶች ተጠቅልለው ይመጣሉ። ወይም የማይከፈተው በር መጨረሻ አይደለም፣ ወደ ታላቅ ነገር የሚያዞር እንጂ። እግዚአብሔር ሙሉውን ታሪክ ጨርሶታል፣ እኛ ግን የምናየው ጊዜውን ብቻ ነው። እሱ ከእያንዳንዱ በር በስተጀርባ ያለውን ያውቃል እና ዓላማው ለአንተ ካለው ፍቅር ጋር የሚስማሙ በረከቶችን ማስቀመጥ ነው። መዝሙረ ዳዊት 84:11 ያሳስበናል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። አንድ ነገር ከተነጠቃችሁ እግዚአብሔር የሚተካውን የሚበልጥ ነገር ስላዘጋጀ ነው። ስለዚህ የተዘጋ በር እያጋጠመ ከሆነ አይዞ፣ የታሪክ መጨረሻ አይደለም፣ ወደ ተሻለ ነገር ልዞር ነው። 6. መንፈሳችሁ በእግዚአብሔር ለመታመን ሙሉ በሙሉ ቁርጠኛ ይሆናል። በረከታችሁ ከመምጣቱ በፊት እግዚአብሔር መንፈሳችሁን እንደሚያጠነክር በእርሱ ላይ ጥልቅ እምነት እንዲኖራችሁ ማድረጉን ትገነዘባላችሁ። ይህ በአምላክ ጥበብ ላይ ሙሉ በሙሉ የምትደገፉበት፣ ምንም እንኳ ሁኔታዎች ትርጉም ባይሰጡም የምታሳዩት ንቁ እምነት ነው። ኢየሱስ ከፊቱ የሚመጣውን መከራ አውቆ አባቴ ሆይ ከፈለግ ይህ ጽዋ ከእኔ ውሰድ ብሎ ጸለየ። የእኔ ፍቃድ ሳይሆን ያንተ ይሁን ብሎ ተናግሯል። በዚህ ቅጽበት ኢየሱስ የመጨረሻውን እምነት አሳይቷል። ከጥሪው አልሮጠም፣ ይልቁንም ሙሉ በሙሉ ለእግዚአብሔር ፍቃድ በመሰጠት ተቀበለው። ሚስጥሩ እግዚአብሔር በረከቶችን ለማፍሰስ በሚዘጋጅበት ጊዜ በእኛ ውስጥ የሚገባው አጋዡ መንፈስ ቅዱስ ነው። ምንም ቢመጣ በእምነት ጸንተን እንድንኖር እግዚአብሔርን እንድንታመን ልባችንን ይርዳው። ይህ መንፈሳዊ ቁርጠኝነት ብዙውን ጊዜ በፈተናዎች መካከል ያድጋል። ተግዳሮቶች ሲበዙ ወደ ጥንካሬያችን መጨረሻ ደርሰናል። እናም በእግዚአብሔር መታመናችንን እንማራለን። ምሳሌ 3:5-6 በፍጹም ልብ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናን ያቀናልሃል። የእግዚአብሔር በረከቶች ዝግጅትን የሚፈልጉ ናቸው። በጣም አስፈላጊ ከሆኑ ዝግጅቶች አንዱ በእርሱ ላይ የማይናወጥ እምነት መገንባት ነው። ይህንንም በአብርሃም ታሪክ ውስጥ እናያለን። እግዚአብሔር የተስፋውን ልጅ ይስሐቅን እንዲሰዋ ጠየቀው። አብርሃምም አላመነታም። ያ የታዛዥነትና የመታመን ተግባር የአብርሃምን እምነት ያጠናከረ ብቻ ሳይሆን የብዙ ሕዝቦች አባትም አድርጎታል። የሚያጋጥሙ ፈተናዎች ሁሉ እንቅፋት አይደሉም፣ ነገር ግን ወደ ትልቅ በረከት መቃረብን እንጂ። ድካም ሊሰማ ይችላል፣ ነገር ግን እግዚአብሔር ያበረታል። ብቸኝነት ሊሰማ ይችላል፣ ግን እሱ መንገድን እያጸዳ ነው።
በመንፈሳዊ ጦርነቶች ልትከበብ ትችላለህ። ነገር ግን የተሸነፈው ጠላት ወደ በረከት መቃረብን አይቶ ነው። እግዚአብሔር አንተን የተስፋው ቦታ ለማስገባት በሁሉም አቅጣጫ እየሰራ ነው። ታማኝ ሁን። እቅዶቹ ፍጹም እንደሆኑ እመን። ምንም እንኳን ሂደቱ በሚያሰቃይም ጊዜም እግዚአብሔር ያዘጋጀላችሁ ከምታስቡት ይበልጣል። እግዚአብሔር ይባርካችሁ። በሚቀጥለው ቪዲዮ እስክንገናኝ ቸር ሰንብቱ። ይህን ቪዲዮ ከወደዳችሁት ለብዙዎች እንዲደርስ share በማድረግ like እና comment እንድታደርጉ ጠይቃችኋለሁ። አመሰግናለሁ።